ሁላችንም በእግሮቻችን ቆመን ቅዱስ የሆነውን የእግዚአብሔርን ቃል ቆመን ለእግዚአብሔር ቃል ክብር አብረን እናነባለን። ዛሬ የማገለግላችሁ ሉቃስ ወንጌል ምዕራፍ 11 ላይ ያለውን የጌታን ቃል አነብላችኋለሁ። 11 ከቁጥር 33 ላይ ያለውን ቃል እንዲህ ይላል። 11 ቁጥር 33፣ መብራት አብርቶ በስውር ቦታ ወይም ከእንቅብ በታች የሚያስቀምጥ ማንም የለም። ይልቁንም የሚገቡ ሰዎች ብርሃኑን እንዲያዩ በመቅረዝ ላይ ያስቀምጠዋል። የሰውነት ብርሃን ዓይን ናት። ዓይን ጤናማ ስትሆን መላ ሰውነት ብሩህ ይሆናል። ዓይን ታማሚ ከሆነች ግን መላ ሰውነት የጨለመ ይሆናል። ስለዚህ በውስጥ ያለውን ብርሃን ጨለማ እንዳይሆን ተጠንቀቅ። እንግዲህ ሰውነት ሁሉ ብሩህ ከሆነና የጨለመ የሰውነት ክፍል ከሌለበት የሰውነት ሁለንተና መብራት በወገግታ ያበራል፣ ይደምቃል። ኢየሱስ ጌታ ነው። ተባረኩ፣ ተቀመጡ። ቅር ቅር አይበልህ፣ ቅር ቅር አይበልሽ። እግዚአብሔር የእስራኤልን ሕዝብ ከግብፅ ካወጣ በኋላ እግዚአብሔር ሕዝቡን እየመራ ሙሴ ሁል ጊዜ ወደ ተራራ እየሄደ በአዲስ ድምፅ በአዲስ መልእክት ነው ሕዝቡን እግዚአብሔር የሚመራው። እንደለመደው ሙሴ ወደ ተራራ ሄዶ ከሌላው ቀን በተለየ ተራራው ላይ ቆየ። ግብፅ ያለቀቃቸው የእስራኤል ሕዝብ ያልተለዩ የእስራኤል ሕዝብ ቅር ቅር አላቸው። ቆየ ቆየ፣ ትንቢቱ ቆይቷል። እግዚአብሔር የተናገረኝ ቆይቷል። ስለዚህ ሃይማኖቴን ብቀይር ይሻለኛል። ብቀይር አይሻልም? ቢቆይስ ይቆያ። እግዚአብሔር እንኳን ቆየብህ። ስላልተለየ እኮ ነው። ያልተለየ ነገር አለ። እየተናገረ ደጋግሞ እያወራ ያለቀቀ የሆነ ግብፅ አለ። የእስራኤል ሕዝብ ቆይቷል አሉ። ምን አሉት? አሮን አሁን ትዝ ትዝ አለን። ምን ትዝ አላችሁ? ምን ትዝ እያላችሁ ነው? እግዚአብሔር ፊት ሆናችሁ ትዝ ትዝ አለን። ምን? ኃጢአት፣ ጥጃ ትዝ አለን። ጥጃ በፊታችን ስራልንና ጥጃው ይምራን። እሱ ቆይቷል። አማራጭ አሁን እኮ አይደለም፣ ያኔም እኮ ነው ከእግዚአብሔር ቤት የሚሾልኩ ያሉት። አሁን እንዳይደንቃችሁ ሾላኮች ያኔም አሉ እየተመሩ ግብፅ አልለቀቃቸውም። ዛሬም ግብፅ ተሸክመው አይ እዚህ ጋር አልተመቸኝም። እንዴት ይመችሃል? ብርሃን ከጨለማ ጋር ህብረት አያደርግምና የህይወት ብርሃን ኢየሱስ በህይወት ሲበራ ከእሱ ጋር ያለ ቆይታ ቅር ቅር አይልህም። ቅር ቅር አላቸውና ባላቸው ጌጥ ውልቅ ውልቅ ጉትቻቸው ሁሉ ጥጃ ቶሎ በል ትዝ ትዝ አላቸው። ምን? ኃጢአት። እንዴት እግዚአብሔር ቤት ሆነ ኃጢአት ትዝ ይልሃል? እንዴት ሚስት ላይ ሴት ደርበ ለመተኛት አንተ መች ወጣህና እግዚአብሔር ይምጣል? ከየት ይምጣ ጌታ? ጌታ የተናገረው ሌላ፣ አንቺ የምትፈልጊው ሌላ። እንዴት ይምጣ ጌታ? ጌታ እኮ አሁን የቁራቁምቦ ሆኗል። ይሄን ካልሰጠኸኝ አልጸልይም። እምቢ እምቢ፣ በራሴ ሃይማኖት ሌላ ሃይማኖት መርጣል። ያኔም ነበሩ መና እየበሉ ቆይቷል ሚሉ። ወዴት እየቸኮልክ ነው? አሁን ይሄ ጥጃ የት ነው የሚወስዳቸው? የት እንዲወስዳቸው ነው ጥጃውን ያቆሙት? ጥጃ የትም አይወስድም። ኃጢአት የትም አያደርስም። ሙሴ ሲመለስ የእስራኤል ሕዝብ እየጨፈረ እየደነሰ ግብፅ የለመደውን ኃጢአት እያደረገ ነው። ሙሴ ፊቱ ያበራ ነበር። ሙሴ ፊትህን ሸፍንልኝ፣ ሸፍንልን፣ ፊት ያስፈራል። አረ ብርሃን ጋር የሚቆይ ሰው ያስፈራል። ከኢየሱስ ጋር የሚቆይ ሰው ያስፈራል። ሰፈርን ሚለይ ጸጋ ይመጣባል። አካሄድን ሚለይ ኃይል ይመጣባል። እግዚአብሔር ምንም አይደለም። ይሄን ዓለም ሁሉ ለአንተ በደቂቃ መስጠት ይችላል። አንተ እንድትለይለት ነው የሚፈልግ። ደግመ አሜን አትልም? ብዙ ክርስቲያን ቅር ብሎት ከስቷል። እዛ እኮ ብሆን አያመልጠኝም ነበር። ያቺ መኪና፣ ያቺ ሴት አታመልጠኝም። አንተ እሱ እኮ ያመለጠ ወደ ጉድጓድ ይዞ ሊሄድ ነው የቆመው። አመልጦ አይደለም፣ ሊገል ነው። ዘመን ሊሆን አይደለም፣ ገደል ሊሆን ነው። እግዚአብሔር ያለበት ነገር ብርሃን አለው። ዛሬ ምንድን ነው በእግዚአብሔር ቤት ሆነን ቅር ያለን? እየጸለይን ቅር፣ ምስጋና ቆመን ሌላ ነገር ላይ፣ እልልታ ቆመን ሌላ ነገር ላይ፣ ፊቱን መፈለግ አቆመን ሌላ ነገር ላይ። እይታችን የተወሰደው ለምንድን ነው? ለእግዚአብሔር ያለን ብርሃን ወዴት ነው? መጠበቅ አቃታቸው። ብርሃን በውስጥ ካልበራ መጠበቅ አትችልም። እርግጡ እነግርሃለሁ፣ ኢየሱስ ብዙዎች እየተከተሉት ስለ እንጀራ ነበር የሚከተሉት። እናንተ እኔን የምትከተሉኝ ይህንን ፈልጋችሁ ነው፣ እኔ ህይወት ነኝ ሲል ሁሉም ወደ ኋላ ተመለሱ። አሁን እግዚአብሔር ቤት ዳቦ ሽማ ነው ያለው። እዚህ ጋር ይወረወራል። የሚወረወረው ልክ እንደ ኳስ። አረ ኢየሱስ እንደዛ አይደለም። ኢየሱስ ስትቆይ ነው የሚመጣው። ኢየሱስ ጋር ተንበርክከ አማራጭ የሚባል ነገር አያስፈልግም። ሙሴ በፊትም ይንበረከካል፣ አሁንም ይንበረከካል። ምን ሆኖ ነው የቆየው? ምን ሆኖ ነው? ብርሃን ውስጥ ማይቆይ ሰው እግዚአብሔርን እንደዚህ ይላል፣ ቆይተሃል ና እያለ እኮ ነው ጌታ። ተንበርከክ እያለ እኮ ነው ጌታ። ቆየ ቆየ ጌታ። ቆይ በሌላ መንገድ አድርጌ ለምን ዱባይ ሄጄ ቶሎ ሰርቼ አልይሳካልኝም? አዎ የሆነ ሀገር ልሂድ፣ ከዛን ከስራ ትመጣል። ጌታዊ አንተን እንዲያረከኝ መቼ አረገ? ተንሸራተ ሄደ ነው እንጂ ራስ አላለሽም። ያላለሽም ባል አግብተሽ አትንገላች። እየተናገረሽ ታይ እያለሽ አትሂጂ። ተው እያለ እግዚአብሔር ከሌለው ነገር ጋር ኪዳን አታድርግ። ነገ ዋጋ የምትከፍለው አንተ ነህ። እግዚአብሔር ቆየ። የቆየው በምድር ላይ በክብር እንድትቆይ ነው። እሱ በአንቺ ቤት ሊቆይ ነው። ማንም ማያጠፋውን ኃይል ላንቺ ሊያመጣ ነው። ሉቃስ ላይ የእግዚአብሔርን ቃል ስንመለከት ጌታ እንደተናገረው 11 ቁጥር 33 ማንም መብራቱን አብርቶ ከእንቅብ በታች አያስቀምጥም፣ ይልቁንስ ሰዎች እንዲያዩት ከፍ አድርጎ ያስቀምጠዋል። ይህ ብርሃን የክርስቶስ ብርሃን ነው። እኔና አንተ ላይ የበራውን ብርሃን ማንም ሰው ሊያጨልመው አይችልም። ይህ ደግሞ ውስጣችን የተገለጠው የክርስቶስ ጸጋ ነው። ብርሃኑ ጨለማ የተባለው ነገር ላይ የመብራት ኃይል አለው። ጉልበታም ያደርጋል። የክርስቶስ ብርሃን ምን ያደርጋል? ጉልበታም ያደርጋል። አቅም ይሰጣል። አቅም በሌላችሁ ነገር ላይ አቅም ይሰጣል። የሰውነት ብርሃን አይን ነው። አንድ ሰው አይኑ ታማሚ ከሆነ ሙሉ ሰውነቱ ታማሚ ነው። አይኑ ጤነኛ ከሆነ ደግሞ ሙሉ ሰውነቱ ጤነኛ ነው። ተጠንቀቁ፣ መብራታችሁ እንዳይጠፋ። በእኔና ባንተ ላይ የበራው የዘላለም ብርሃን ነው። እግዚአብሔር አንድ ነገር ተናገረ። ዘፍጥረት ምዕራፍ 12 ከቁጥር 1 ጀምሮ አብርሃምን እንዲህ አለው፣ አብርሃም ሆይ ከአባት ቤት ከሀገር እኔ ወደማሳይ ምድር ውጣ። ብርሃን ያሳያል። እግዚአብሔር አብርሃምን ያለው እኔ ወደማሳይ ነው ያለው። ዓለም ወደሚያሳይህ፣ ገንዘብ ወደሚያሳይህ፣ ሀብት ወደሚያሳይህ፣ ስጋ ወደሚያሳይህ አይደለም። እኔ ወደማሳይ ምድር ውጣ። ዛሬ የወጣነው ሰው ባሳየን መንገድ ነው ወይ?
ዝና ፈልገን ሌላ መንገድ መርጠን ገብተናል ወይ? የዚህ ዓለም ምኞት ተብትቦ ይዞናል ወይ? እግዚአብሔር ያለበት መንገድ የሚያሳይ መንገድ ነው። ብርሃን ያሳያል። ብርሃን ክፉንና ደጉን እንድትለይ ያደርጋል። ዛሬ በዚህ ምድር ብዙ የሚሰሙ ክፉ ድምፆች አሉ፣ ተንኮሎች አሉ። ሰዎች በክፉ ልባቸው ተሞልቶ እናያለን። በትዕቢት ተሞልቶ እናያለን። አመፅ በተለያየ ቦታ ላይ ኃይል አግኝቶ እናያለን። ጨለማ በርትቶ እናያለን። ለምንድን ነው እኛ ጋር የበራው ብርሃን ዛሬ ጉልበት ያጣው፣ አቅም ያጣው፣ አሸንፈን እንዳንወጣ የከለከለ ምን አይነት ጨለማ ነው? እናንተ የዓለም ብርሃን ናችሁ። ብርሃናችሁ በሰው ሁሉ ፊት ምን ይሁን? ይብራ። በእኛ ላይ የበራው ብርሃን በሰው ሁሉ ፊት የሚበራ ነው። አንድ ሰው መንፈሳዊ ሕይወቱ ከኃጢአት ጋር ከተደበላለቀ፣ የፈለገ ቢጸልይ፣ የፈለገ ልሳን ቢያወራ፣ የፈለገ ቢሰብክ ምንም የሚለወጥ ነገር የለም። ለውጥ የሚመጣው ፈውስ ያለበት ጸሎት፣ እግዚአብሔር የሚከብርበት ጸሎት፣ ንስሐ ያለበት ጸሎት፣ ይሄ ነው ብርሃን። ይህ ብርሃን በሕይወታችን ሲበራ ለዘላለም በርቶ ነው የሚቀረው። አልመጣ ያሉ ነገሮች ሁሉ የሚመጡት በብርሃን ነው። አይወዳደርም። ብርሃኑ ይለያል። የእግዚአብሔር ዓላማ በዚህ ምድር ያለውን እውቀት ተጠቅጥቀ ጥቅጥቅ ብለህ እንድትቀመጥ አይደለም፣ የዘላለም የህይወት ብርሃን እንድታበራ ነው። የእግዚአብሔር ዓላማ በእኔና በአንቺ ላይ ያለው የህይወት ብርሃን፣ እኔ የህይወት ብርሃን ነኝ አለ። ስለዚህ ምን ታደርጋላችሁ እያለን ትበራለህ። ማንም ቢሸፍን ያንተ ብርሃን መብራቱ ግድ ነው። በዚህ ዓመት ተግዳሮት የማይዘው ብርሃን በውስጡ የሚገባበት ሰው አለ። ይሁላችሁ፣ ሰው ገፍቶ ማይጥልህ ብርሃኑ ሲበራ፣ ጠላት ገፍቶ ማይጥልህ ብርሃኑ ሲበራ፣ እውነተኛ ብርሃን ለሰው ሁሉ የሚበራ፣ በመጋረጃ የማይሸፈን፣ ማንም ሊሸፍነው የማይችል ለዓለም ሁሉ የሚበራ ብርሃን አንተ ውስጥ አለ። ብርሃኑ ድብልቅልቅልቅ ያለ ቦታ አይበራም። ብርሃኑ ንጹህ ቦታ ይፈልጋል። ነጭ ልብስ ለብሳችሁ ወይም ቆንጆ የምትሉትን ልብስ ለብሳችሁ የሆነ ቆሻሻ ወንበር ካገኛችሁ አትቀመጡ። ተጠንቅቃችሁ ወንበሩን ጠርጋችሁ ትቀመጣላችሁ። ይህ ብርሃን ጥንቃቄ ይፈልጋል። አካሄድ በጥንቃቄ እንዲሆን ይፈልጋል። እውነተኛ ብርሃን ኢየሱስ ውስጥ ያለው ጸጋ ባንተ ላይ እንዲበራ ተጠንቀቅለት። አሁን እንደዚህ አይነት ነገር ያለው የተናገርኩ እየተጣራ ያለ ምንጭ ያለው እየተጣራ ከቆሻሻ እየተለየ ያለ ጌታ እንደዚህ አለኝ፣ በኢትዮጵያ ምድር ላይ የቆሸሸውን የሚለዩ ንጹሕ ወንፊት የያዙትን ቀብቼ አወጣለሁ አለኝ። የማይደበላለቁ፣ ሌላ ሌላ ሰፈር ማያምራቸው፣ ወጥተው ሌላ ነገር ማያምራቸው፣ ፊቱ ብቻ የሚያምራቸው ጌታ ከዚህ ቤት ወንፊትን ይዘው የሚወጡ አሉ አለኝ። የክብርን ጸጋ አልብሻቸው ማወጣቸው እዚህ ቤት አሉ አለኝ። ብዙዎቻችሁን መንፈስ ቅዱስ በአዲስ እሳት ይዟችሁ ሲወጣ አያለሁ። በአዲስ ጸጋ ኃይል አልብሷችሁ ሲያወጣችሁ አያለሁ። ያለመዳችሁት ነገር በህይወታችሁ ላይ ሲሆን አያለሁ። ይህንን ብርሃን ዓለም መመርመሪያውን ይዛ ብትመጣ አታውቀውም። ብርሃኑ በሂሳብ የተሰራ አይደለም። በገንዘብ የተሰራ አይደለም። በዓለም እውቀት የመጣ አይደለም። ብርሃኑ ከዘላለም የመጣ ነው። በደም የመጣ ነው። እኔ እናንተ ውስጥ የበራው ብርሃን ጠላት የሚደፍረው ብርሃን፣ ጠላት ደፍሮ መግባት አይችልም። እዚህ ብርሃን ውስጥ ኃጢአት ደፍሮ መግባት አይችልም። የተለየ ብርሃን። ብርሃን ፈውስ ይሰጣል። ጸሎትን ይፈውሳል። ትዳርን ይፈውሳል። መንገድን ይፈውሳል። ስራህን ይፈውሳል። አገልግሎትን ይፈውሳል። አካሄድን ይፈውሳል። አንድ ሰው ጮ ብርሃን ይፈውሳል በሉ። ለህይወት ብርሃን እግዚአብሔር ምንም ነገር አይደለም የሚፈልገው፣ በመብራት ህይወት እንድንንቀሳቀስ። ብርሃን ሲገለጥ ጨለማውን ትለያለህ። ሩቅ ያለውን ማየት የምችለው በበራልህ ብርሃን። የሰው ልጅ በ physical ሰውነቱ ላይ ሶስት አይነት አይን አለው ማንነቱ ላይ። ይህም አይን፣ ይህ ፊዚካላዊ አይን፣ እኔን የምታዩት አይን፣ የለበስኩትን ልብስ ምን አይነት እንደለበስኩ፣ ምን አይነት ጫማ እንዳደረግኩ፣ ምን አይነት ሻሽ እንደጠመጠምኩ ታዩኛላችሁ። ደግሞ የነፍስ አይን የሚባል አለ። የነፍስ አይን እዚህ ቁጭ ብለህ ቤት ላይ ያለውን ዕቃ ትመለከታለህ፣ ሶፋውን፣ ሁሉ ነገር ታያለህ። የመንፈስ አይን አለ። እዚህ ሆነህ ዓለምን ሁሉ እንድትገዛ ያሳይሃል። ይህ አይን ሲከፈት የጠላትን መንግስት ታፈርሳለህ። እቤት ላይ የሚመጣውን ጠላትን ትወጋዋለህ። አገልግሎት ላይ የሚመጣውን ትመታዋለህ። ዛሬ ተደብቀው የገቡ ከሚበራልህ ብርሃን የተነሳ ይያዛል። ድገምና ይያዛል በለው። አያለው በመንፈሴ የተደበቀ እባብ ሲወጣ አያለው። የተደበቀ እባብ፣ የእግዚአብሔር መንፈስ የተደበቀ እባብ አለ አወጣለሁ አለኝ። የተደበቀውን እባብ አዋርዳለሁ ይለኛል። ተደብቆ እየተባላ ያለ፣ እየተማታ ያለ እባብ አይቻለሁ። ጌታ እንደዚህ አለኝ፣ አዋርደዋለሁ፣ እገለብጠዋለሁ። ብርሃኑ ከነገር ላይ የተደበላለቀውን ሲያነሳ አያለሁ። ብርሃን ውስጥ ያለውን ሰው ሰይጣን መድፈር አይችልም። ምናልባት በህይወቱ ላይ ውጊያ ሊበዛ ይችላል፣ ሰልፍ ሊበዛ ይችላል፣ ጦርነት ሊበዛ ይችላል። የሚታየው ነገር መልካም አይመስልም፣ የሚሰማው መልካም አይመስልም። ነገር ግን ጠላት እሱን ማግኘት አይችልም። ኧረ አንተን ማግኘት አይችልም። ጩኹና አሜን። እውነተኛ ብርሃን እኔ ነኝ አለ። እናንተ የዓለም ብርሃን ናችሁ፣ የምድር ምንድን ናችሁ? ጨው ናችሁ። ስለዚህ ብርሃን ለምድር ምን ይሆናል? ይበራል። ምድር እኮ ይሄ ብርሃን ስትናገር አይገባትም። እኔ የምናገረው አሁን የፀሐዩን ብርሃን አይደለም፣ የሰማዩን ብርሃን። ብርሃን የበራለት ሰው የተለየ ሰው ነው። እግዚአብሔር ሕዝቡን በሙሉ በጥፋት ውሃ ከጨረሰ በኋላ ኖህ ቁራን እስቲ ምድር ላይ ያለው ውሃ ቀንሷል፣ ጠፍቷል፣ ሂድ እስቲ አንተ ቁራ፣ እሺ ሄጄ እመጣለሁ እያለ እየበረረ ሄደ። ቁራ ተመልሶ አልመጣም። እርግቧን ላካት። እርግቧ ሰላም ናት፣ መልካም መንፈስ አላት። ሄደች፣ ተመልሳ መጣች። ዛሬ ልክ እንደ ቁራ ከእግዚአብሔር ቤት አውጥቶ ሰይጣን ብዙዎችን ይዟል። ቁራ ሁል ጊዜ ኃጢአት ነው የሚወደው። እንዴት ክርስቲያን ሁል ጊዜ ኃጢአት ይወዳል? እንዴት ክርስቲያን ሁል ጊዜ የእግዚአብሔርን ድምፅ እንደ ቀላል ያያል? እግዚአብሔር 1000 ጊዜ ሲናገርሽ አንድ ቃል ደጋግሞ ይሄን ዓመትም ተናግሮኝ ነበር፣ ከ10 ዓመት በፊት ተናግሮኝ ነበረ። ቦታው ላይ እስክትመጣ ነው የሚናገር። ያን ቃል ደጋግሞ ይናገራል። ስፍራው ላይ እስክትመጣ፣ ውጣ ያለበት ቦታ እስክትወጣ። ቁራ ወጣች፣ በዛው ቀረች። በዛው አትቅሩ። ወጥታችሁ ዓለም ሰፈር አትቅሩ። ዓለም ሰፈር የሚቀሩ ብዙዎች አሉ። ቅልጥ የሚያደርግ በኢየሱስ ስም የተቆረጠ ይሁን። ይህ ቅልጥ በጌታ በኢየሱስ ስም የወደቀ ይሆን። እርግቧ ተመልሳ መጣች። እኛ ውስጥ የገባው መንፈስ ዓለምን አይቶ በዓለም ተመስጦ የሚቀር አይደለም። ዓለምን በክርስቶስ የሚዋጅ ነው። ልክ እንደ ቁራ ሄዶ የሚያስቀር አይደለም። እንደ ቁራ የሚቀሩ ክርስቲያኖች ኃጢአት ሰፈር ልምድ አይሁን። እዛ ጨለማ ሰፈር ልምድ አይሁን። ይህ የበራው ብርሃን ከሱ ውጪ ሌላ ነገር እንዳንለምድ የሚያደርግ ነው። እንደ ቁራ ወጥተህ እዛ ሰፈር አትቀመጥ። የኛ ይለያል። የኛ የሚበራ ነው። እዛ ቦታ የሚያስቀር አይደለም። ዓለም ላይ ምንም የሚጣፍጥ ነገር የለም፣ የሚገድል ነው ያለው። እንዲህ አይነት ነገር በመንፈሴ አያለሁ። ከባድ እሳት ከሰማይ እየመጣ ግን እንዳይደርስ በላያቸው ላይ እንዳይወርድ እየተከላከለ ያለ መንፈስ ተሰብሮ ሲወድቅ አያለሁ። ይህንን ብርሃን ዓለም አያውቀውም። ስለዚህ እውነት ስትናገር ብዙዎች wow አይሉህም። ስለ ብርሃን ስታወሪ wow በጣም የሚገርም ነው ቀጥይ አይሉሽም። አያውቁትም ብርሃኑን። የት ያሉ? ቤት ውስጥ ያሉ ቁራዎች ወጥተው ያሉ የሚመስሉ የተቀመጡ wow wow አይሉሽም። አያውቁትም ብርሃኑ። ወጥቻለሁ ይላሉ፣ ግን አያውቁትም። እንዲያጨበጭቡልህ አትፈልግ። አንተ ዝም ብለህ ተራመድ። መንግስታት ወደ አንተ ይመጣሉ። ነገስታት ወደ አንቺ ይመጣል። ይህ ብርሃን አውቆም ዝም ይላል። አንተን ሌላ ሰው ሊያደርግ እኮ ነው። የሆኑ የቀሩ ነገሮች ካሉ ቁርጥርጥ እያደረገ ያነሳቸዋል። ልክ ፍሬ ማያፈራውን አባቴ ምን ያደርገዋል? ቆርጦ ይጥለዋል። ልክ አንተ ላይ ያደገውን ከሱ ውጭ የሆነውን ይቆርጠዋል ማለት ነው። እንዳትሄድ የሚከለክልን፣ እንዳትጸልይ የሚከለክልን፣ ራእይ ጋር እንዳትደርስ የሚከለክልን፣ ህልም ጋር እንዳትደርስ የሚከለክልን፣ የነገረን እንዳታይ የሚከለክልን አባትህ ከላይክ ላይ ቆርጦ ይጥለዋል። ከህልም ላይ ከአገልግሎት ላይ ቆርጦ ይጥለዋል። ፍሬ የሚከለክለውን፣ ጸሎት የሚከለክለውን፣ እንዳታገለግል የሚከለክለውን፣ normal የሚያደርገውን እሱን ነው እኮ ቆርጦ የሚጥለው። እረ ዛሬ ይቆረጥ፣ በኢየሱስ ስም ይቆረጥ። እንደገና የሚዘረጉ ሰዎችን አያለሁ። አላቅም፣ ተለማምዶ ማያውቁት መብራት የሚበራላቸው ሰዎች እዚህ ቤት አያለሁ። ጌታን ቆሜ እዚህ ጋር ቆሜ እንደዚህ ይለኝ ነበረ። እንደገና አሁን ከመጡት ውስጥ መብራታቸው ማበራላቸው ሰዎች እዚህ ቤት አሉ ይለኝ ነበር። መብራትሽ ሲበራ አያለሁ። ልትወርሺ ስትነሺ አያለሁ። ጠላትሽ ተሸንፎ እጅ ሲሰጥሽ አያለሁ። ዘካርያስ ቀድሞ ከሚቆየው ይልቅ እንደገና ዕጣኑን አጥኖ ለሕዝቡ እየጸለየ ሳለ ለየት ያለ ክብር ወደ ላዩ ሲመጣ ሕዝቡ ቆየ ቆየ፣ ከወትሮው ቆየ። ዘካርያስ ልጅ እየተቀበለ ነበር። ከእግዚአብሔር አዲስ ድምፅ እየሰማ ነበር። በጸሎት የሚቆይ ሰው ልጅ ይቀበላል። አዲስ ድምፅ ይቀበላል። አዲስ እሳት ይቀበላል። ያልተለመደ አይን ይገጠምለታል። ኧረ ይኸውልህ፣ እዚህ ቁጭ ብለህ ዓለምን የምታይበት አይን ዛሬ ይገጠምልሃል። እዚህ ቁጭ ብለህ የጥልቁን መንግስት ባንተ አይን የሚወየው ሰይፍ ከአይናቸው ሰይፍ እየወጣ አጋንንትን የሚወጉ ሰዎች እዚህ ቤት አሉ።